ከጓደኞቹ ጋር የራሱን ስራ እየሰራ ስለሆነ እኔም የራሴን ስራ እየሰራው ነው። አሁን ላይ እንደዛ ነው እንጂ እስካሁን እውነት ነው። ማርያምን አረስማም እንደዚህ ህይወት በህይወት እንደገና የሚወድን የሚያከብርን ሰው ያልሆነን ነገር በጣም አንተን አክብሮ ነው አይደል እኛ የሚከታተለን አዎ።
ተመልካቹ።
ስለዚህ እንደዚህ አይነት ነገር እኔ ውሸት አይደለም እመቤቴ የእውነት ነው። ግን አሁን ላይ የራሴን እየሰራው ነው። እኔ የራሴን
አስታዋቂ ማን ነው ስሙ?
ሌላ ጊዜ አስታዋቂ ይሻላል።
ስሙ እዛ ላይ አልተገለጸም።
ኧረ ተገልጿል።
ታዲያ ተመልካች የሚያውቀው ከሆነ ንገሪኝ።
ያ ኧረ ያውቁታል። ግን በቃ አሁን የራሱን እየሰራ ነው።
የራሱን ህይወት ተለያያችሁ?
መለየት አይደለም፣ በቃ ከጓደኞቹ ጋር እየሰራ ነው። ስሙ ከፈለግ ደግሞ ነብይ ይባላል። ስለዚህ እኔ ደግሞ ያው
ናት እየለፋች ነው፣ እየታገለች ስላለች ዩቲዩብ ፔጇ ላይ በመግባት እንግዲህ አበረታቷት። በሌላውም ዓለም ያላችሁ ተመልካቾች እሺ።
አመሰግናለሁ።
አዎ prank ኦች ምናምን ነው የምሰራው አልሽ።
አዎ።
እኔ ራሱ prank ይሁን እውነት ስላልገባኝ ነው እንጂ ብዙ ሰው እየመጣ ከሆነ ልጅ ጋራ ፍቅር ግንኙነት ጀምራ እየተጋጩ ምናምን ነው ምከራት አሉ።
አዎ።
የእውነት ነው ፍቅረኛሽ ነው ልጁ ወይንስ ደግሞ prank ነው?
ኧረ በስመ አብ በህይወት prank ማርያም prank አይደለም፣ የእውነት ነው፣ የእውነት ነው። ግን አሁን እነሱ ከጓደኞቹ ጋር የራሱን ስራ እየሰራ ስለሆነ እኔም የራሴን ስራ እየሰራው ነው። አሁን ላይ እንደዛ ነው እንጂ እስካሁን የእውነት ነው። ማርያምን ኧረ በስመ አብ እንደዚህ ህይወት በህይወት እንደገና የሚወድን የሚያከብርን ሰው ያልሆነን ነገር በጣም አንተን አክብሮ ነው አይደል እኛ የሚከታተለን
ተመልካቹ።
ታስተዳድራለህ። እኔ ደግሞ በአቅሜ የሚያግዙኝ አሉ አብረን የሚሰሩ።
የሚሰሩ።
አዎ። እና እንደ አሁን እይታ ሲቀዘቅዝ ደግሞ ጭራሽ ማሰራበት ይኖራል። እንዳልኩ ደግሞ ተመልካቹ ኢትዮጵያ ውስጥ ሲሆን ይኸው አይሰራም እና እግዚአብሔር ይመስገን እሰራለሁ።
ይህንን ፕሮግራም እየተ
የእሙን interview እያየሁት ነበር እና በጣም ደስ ይላል እና የሚመለከቱኝ ጉዳዮችም ስላሉ ነው እዛሽ ላይ ትንሽ ሀሳብ ለመስጠት የወደድኩት ማለት ነው። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እያየው ነበር እና የተነሱት ሀሳቦች በጣም አሪፍ ነበረ። እሙም እንግዲህ እንደ ጓደኛም እንደ አብሮ የስራ ባልደረባም እንግዲህ ከእሙ ጋር እሙ ከፍፄ ጋር ያደረገችውን ቆይታ እንግዲህ እየተከታተልኩት ነበር እና የሚመለከቱኝ ጉዳዮችም ስለነበሩ እና በተለይ ደግሞ ያው የስራ ባልደረባዬም እኔም ጓደኛዬም ስለሆነች እንግዲህ እንደ ቅርብ ሰው interview ን አይቼ ነበር እና እዛ ላይ ደግሞ የሆኑ የሆኑ ነገሮችን ሀሳብ ለመስጠት ነው። ውድ ቤተሰቦቼ ስለ ስራዋ፣ ስለ ፍቅር ህይወቷ ምናምን በጣም ጠይቋታል። ፍፄ እንዲሁም እስከ ማፋጣት እስከ ማወጣጣትም ደርሷል እና ብዙዎች እንዲሁም የፍቅር ህይወቷንም prank ነው ብለው እስከ መናገር የደረሱም አሉ። እኔ እንዴት እንደተረዱት አላቅም። ብቻ ግን ያው ፍፄ ከሰማውና ካየው ነው ብዬ ያንን ወስዳለሁ። ግን ውድ ቤተሰቦች የሆነ ነገር ለማለት እወዳለሁ። ስለ እሙ እኔ በማውቀው ደረጃ የእውነት በጣም ቅንና አሪፍ ልጅ ነች። እሷ ጋር እውነት ለመናገር እኔ ሰርቻለሁ አብሬያት በእሷ ስር ሆኜ እንግዲህ የእሷ የ production የቻናሏ ማናጀር ሆኜ የእሷን ማናጀር ሆኜ አብሬያት ረጅም ጊዜ ሰርቻለሁ። እውነት ለመናገር እኔም የዩቲዩብ ከመክፈቴ በፊት በእሷም ታቁኛላችሁ። ያው በእሙ በኩል ነው እውነት ለመናገር። ከዛም በፊት እኔ ዩቲዩብ ብሰራም ከዛም በፊት ቻናሎችን እንትን ባደርግም ግን ቻናሏን manage በማድረግ አብሬያት ስራ ሰርቻለሁ እና የሚመለከቱኝ በማውቀው ደረጃ ስለ interview ን ተመልክቼ ያሉኝን ሀሳቦች ለማጋራት ነው። እና እንዴት ነው አዲስ ዓመትን እንዴት ተቀበላችሁት? እንዴት ነው በመጀመሪያ ደረጃ በዓል ጥሩ ነበረ? እንኳን አደረሳችሁም አላልኳችሁም። ያው ያለሁበት ትንሽ የራሴ አስሎች ስለነበሩና ነውና ከእሙ interview ጋር ተያይዞ አንዳንድ ሀሳቦችን ተጠይቄ ነበር እኔም ማለት ነው። እሙ ጋር እንግዲህ አንድ ዓመት ያህል እንግዲህ አብሬያት ሰርቻለሁ ማለት ይቻላል። እንዲሁ ጥሩም አለቃ ነች እና ጥሩ ስራ አብረን እንሰራ ነበር በደንብ አድርጌም እኔም manage እና ውድ ቤተሰቦቼ እና ውድ ቤተሰብ እኔ አሁን ለማንሳት የፈለግኩት አንድ ጉዳይ አለ። ያው ከሙ ጋር የነበረንን ቆይታ ነው የነበረንን ጊዜ በጣም አሪፍ ጊዜም ያው ሰው ሆነን መጋጨት፣ መጣላት፣ በነገሮች ላይ እንትን አለመግባባትም ሊፈጠሩ ይችላሉ። ያ ይፈጠራል አይፈጠርም አለማለት እንችላለን። ነገር ግን እንደተጠየቀችው በጣም የሚገርም ነው። በጣም ለብዙዎች ይገርማል። በተለይ በእኛ ባለው የ team እንትን Continuously ተመልካቿን በጣም የምታከብር ነች። እውነት ለመናገር ወጥ በሆነ መልኩ content ቷን ጠብቃ በሳምንት ሶስት ቪዲዮ ለዩቲዩብ መልቀቅ ማለት በጣም ከባድ ነው። እውነት እንግዲህ በእንደዚህ አይነት ነገር የተለመደው እንዲሁም ዜናና ትልልቅ ከፖድካስት በላይ ትልልቅ ሚዲያዎች፣ ቲቪዎች ምናምን ናቸው እና እንደዚህ አይነት ነገር አልተለመደም። እና በሳምንት ሶስት ቪዲዮ continuously ያለማቋረጥ እንዲህ እንዲህ መስራት አለብን ብላ ለስራዋ ያላትን ሞራል ሳላደንቅ አላልፍም። እውነት እኛም የእሷን ነገር ተከትለን ነው እንደዚህ በጣም በቃ ስራው ላይ focus አድርገን መስራት፣ በደንብ አድርጋ ነው የምትለፋው። በደንብ ተመልካችን በቃ ላለመጥፋትና ለስራዋ ያላት ነገር እውነት ለመናገር ያስደነግጣል። ፍፄም እንደተናገረው ነው እና ምልላችሁ ነው ፍፄ እንዳለው እሙ በፍፄ በኩል እንግዲህ ማለዳ ኮከቦችን አንስቶ እመቤት ካሳን አለማንሳት እንግዲህ ከባድ ነው። እመቤት ካሳ እንዲሁም ደግሞ በዩቲዩብ እንዲሁም ቅልቦች ላይም እንግዲህ በጣም ብዙ ፕሮግራሞችን ስትሰራ ይታወቃል። በፍፄ በኩል እንግዲህ እመቤት ካሳ በቅታለች። እመቤት ደግሞ እኛንም አፍርታለች። በእመቤት በኩል በፊት ብንታወቅም ግን እንደዚህ በግላጭ ወጥተን ወደ ስራ የመጣ ነው። እኔ ከዛም በፊት ቲቪ ሚዲያዎች ላይ ቲቪ ላይም እሰራለሁ። በጋዜጠኝነትም በፕሮግራም አዘጋጅነትም ሰርቻለሁ። ነገር ግን እንደዚህ ወደ ዩቲዩብ መጥቼ በራሴ እንደዚህ አይነት ነገሮች እንቅስቃሴዎች ላይ የገባሁት በእሙ በኩል ነው ለማለት እወዳለሁ። እና እሙ በጣም የጥንካሬ ምሳሌ ነች። በጣም አሪፍ ሴት ነች። በጣም ብርቱ ነች። ኃላፊነትን የምትወስድ ጠንካራ ደፋር አይነት ሴት ነች እና ፍፄም እዚህ ላይ አንስቷታል እና አሪፍ የስራ ባህልም አላት እና እኔም ሆነ ደግሞ ሌሎችም ልጆች ከእሷ ጋር የሰሩ ልጆች እንደሚናገሩት እንግዲህ ስራ ላይ ያላት ሞራል በጣም አሪፍ ነው። እና ፍፄ እውነት ለመናገር እኔ ዛሬ ፍፄ ማፋጠጥም መናገር የምፈልገው ነገሩ ማሳሰብ የምወደው ነገር አለ እሙ ያላነሳችው ነገር እና ይሄን ነገር ይሄን ቪዲዮ ስሰራ እሙንም አላስፈቀድኳትምም አልጠየቅኳትም እና ላትገልጸውም ትችላለች እና እማቀውን ነገር ደግሞ እናገራለሁ። እኔ እማቀውን የሚሰማኝን ነገር አደርጋለሁ እና አስቀድሜ የስራ ባህሏን የነገርኳችሁ፣ ጠንካራ ጠንክሮ የመስራት እንትኗን የነገርኳችሁ፣ ተመልካችን የማክበር ነገር ያላትን ጠንካራ ነገሯን እዚህ ላይ ያላነሳችው ከዚህ ጀርባ ምን ያህል ዋጋ እንደምትከፍል ደግሞ እኔ እንግዲህ እሙን አላስፈቀድኳትም፣ እውነት ለመናገር አልጠየቅኳትም። እንዲህ እንዲህ አድርጌ ላነሳ ነው አልኩም፣ ግን ሚስጥር አወጣለሁ የማውቀውን እውነት ወደ እናንተ ለመድረስ ምን ያህል ዋጋ እንደምትከፍል እንግዲህ እሙን ነው። ነገር ግን ከጀርባ ግን ፍፄንም ላሳስበው የምወደውም ነገር ይኖራል። እንግዲህ እሙ ላይ ደክሞባታል፣ ለፍቶባታል፣ እዚህ አብቅቷታል። ወደ እውቅና የመጣችው እንግዲህ የፍፄ እንግዲህ 100% እንግዲህ በእርግጠኝነት መናገር እችላለሁ ወደ ህዝቡ እንድትመጣ የፍፄ አስተዋጽኦ አድርጓል እና ነገር መደጋገም አይሆንብኝና ፍፄ ያደረገው ነገር ግልጽ ነው፣ የሚታይ ነገር ነው። እሙም ለእኛ እንዳደረገችው ማለት ነው። እኛም በእሷ በኩል እንደወጣ ነው፣ እሷም በፍፄ በኩል ወጥታለች እና ለእናንተ ደግሞ ላሳስብ የወደድኩት ውድ ቤተሰቦች ልነግራችሁ የወደድኩት ምን መሰላችሁ? ድራማም ስትሰራ ፊልምም ትስራ ያለው ነገር ከአቅም አንጻር በጣም አትራፊ ሆኖ በጣም አዋጥቷት እንደምትለው ደግሞ ትልልቅ ነገር ማድረግ ትልቅ ስራዎችን መስራት ያልቻለችው፣ ያላትን አቅም በደንብ ማውጣት ያልቻለችው በቃ production material እውነት ለመናገር በጣም ያስቸግራል። እኔ እሷ ላይ በዝግጅትም እንዲሁ በ script ም ምናምን እናስባለን፣ ትልቅ ስራዎችን እናስባለን። እውነት ለመናገር ግን ማለት ነው በቀን 2000 ብር 1800 ካሜራ እየተከራየን የምናየው ፍዳ ፍዳ አይደለም እውነት ለመናገር። እና አንዳንድ ስራዎች ላይ በጣም invest ታደርጋለች፣ በጣም ደፋር ነች እና እሷም ተናግረዋለች፣ አይታችኋል። ፊልሙ በጣም አክስሯታል እና ለፊልሙ እንግዲህ ያወጣችው ወጪ እሷ ትናገረው፣ እሷም ታውቀዋለች። እኔ መናገር አልፈልግም እንጂ እውነት ለመናገር ከስራበታለች። ስራው በደንብ አልወጣላትም፣ እንደለፋችበት አልታየላትም። እና ፍፄን የማሳስበው እሙ የዚህ የ production ነገር ላይ በደንብ ብታግዛት፣ የእውነት ያላትን አቅም እንድታወጣ ብታበረታታት ብዬ አስባለሁ። ለምን አሁንም ድረስ እንግዲህ በካሜራ ኪራይ፣ በ production አንዳንድ እቃዎች ኪራይ ብዙ ስራዎችን አብረን ለመስራትና አብረን እንትን ለማድረግ እንሞክራለን። ነገር ግን የአቅም ችግር እንደምታዩት ገቢው ከፍ ቢልም እንግዲህ በጣም invest ታደርጋለች፣ ታወጣለች። እውነት ለአንድ ስራ በደንብ አድርጋ እንትን ታደርገዋለች። ግን ውድ ተመልካቾች በውጭም ያላችሁ ግን እኔን አይደለም ምለው ብትደግፏት ብታግዟት፣ በተለይ እንደዚህ በ material production material ላይ እንድትሰራ ያላችሁ እቃውንም አብራ እንድትሰራ እንድታደግ ብታደርጓት። ለምን አሁን ፍፄ ራሱ ተገርሟል። በሳምንት 3 ያለማቋረጥ ለ2 ዓመት ያህል እንዴት እንደዚህ አይነት ነገር ሊቻል ይችላል ምናምን ብሏል። እና የዛኔ እሷ ጋር ስሰራ ራሱ ማለት ነው አንድ ቀን እንዲያልፍ አትፈልግም። አንድ ቀን በቃ ጥሩ ነገር ተሰርቶ እንትን እንዲል። ግን ብዙ ጊዜ አሁንም የምንሰራው እውነት ለመናገር በስልክ ነው የምንሰራው። እሷም ተናግረዋለች፣ በስልክ እንሰራለን። ከዛም ደግሞ ከፍ ያሉ እንደዚህ ክሊፖች፣ ድራማዎችን invest ያደረገችበትን ትልቅ ወጪ ያወጣችበትን ፊልምም ካያችሁ እንግዲህ እሱ ፊልም ራሱ በኪራይ ነው እና በጣም ብዙ ወጪ አለው እንደምታስቡት እንዳለችውም እንደ ገቢውም አንጻር በጣም ወጪ አለው እና አብዛኛው እንግዲህ በኪራይ እንደዚህ በእንትን እያደረገች ነው ያለችው። እና ፍፄ በዚህ በኩል እንግዲህ ያው አንዴ ጀምረዋል እና ያሉትን ነገሮች አቅም እንኳን ባይፈቀድ እንደው የምትሰራበትን መንገድ ምናምን እኔ ሚስጥር ማውጣት አለብኝ ብዬ ነው ብታመቻችላት ከዚህም የተሻለ ነገር መስራት ትችላለች ብዬ አስባለሁ። እና ውድ ቤተሰቦች በቻላችሁት አቅም እዚህ ላይ ብትደግፉን እናንተን ብትሉን ይበልጥ ብዙ ስራዎችን አብረን መስራት እንችላለን ብዬ አስባለሁ። እንደ ቅርብ ጓደኛ ግን እዛ ላይ እንደተናገራችኋት እኔም በጣም ልቤን ነክቶኛል። ቀድሞ የነበረውን ህይወቷን እናንተኗን ነግራናለች። ሁላችሁም እንግዲህ እኛንም አታስጨንቁ፣ እንግዲህ መልስ አግኝታችኋል ብዬ አስባለሁ። ሌላው ደግሞ ለክፉ commentator ኦች፣ ለክፉ comment የምትሰጡ ሰዎች አሁንም እነግራችኋለሁ፣ please ክፉ ማለት እናንተ ካልወደዳችሁትና እናንተ ካልተስማማችሁ ጥላቻው ምንም አያደርግም። በቃ unsubscribe አድርጋችሁ መውጣት ትችላላችሁ እንጂ ስድብና ጥላቻን ምንም እንትን አያደርገውም። እና ይቺን ልጅ እሙን ስትደግፉ እኛንም እንደደገፋቸው ነው። እሷ ስታድግ አብረን እናድጋለን። አብሮ መስራት ልምድ ስላላት አብሮ መስራት እንትን ስለምትል እና በቻላችሁት አቅም መልካም ነገር መልካም ነገር ብትናገሩ፣ መልካም ነገር ካፋችሁ ቢወጣ ጥሩ ነው። ተከታታይ ብዙ ብዙ ጊዜም አይቻለሁ። እዚህም ላይ አንዳንድ comment ኦችን አይቻለሁ። እኔም ላይ ደግሞ በጣም አሉ። አሁን እኔ already ውስጤንም አደንድኜዋለሁ፣ ለምጄዋለሁ እና ክፉ ሀሳቦችን አርቁ። በቃ ካልተመቻችሁ ካልወደዳችሁት በቃ negative ነው ብላችሁ እንትን አለ ማለት እኮ ምርጫ ነው። እና በጣም ለምትደግፉን ደግሞ ለምታበረታቱን እግዚአብሔር ያክብርልን። በጣም እናመሰግናለን። እና ሌላው በመጨረሻ ማለት የምፈልገው እሙንም ማመስገን እፈልጋለሁ። አሁን ላለንበት አሪፍ ነገር ወደ እናንተ እንድንመጣ እንድንደርስ የራሳችንን ችሎታ እንድናወጣ በጣም የምትጎተጉተን ልጅ ነችና እሷንም ስለሰጠህን ስላመጣህልን ስላቀረብክልን ፍፄን አንተንም እናመሰግናለን። ነገር ግን ይሄ መልእክቴን share አድርጋችሁ አድርሱት ለፍፄ። እሙን በደንብ ፊልም መስራት በጣም አቅምና ፍላጎት ስላላት እኔም ባለኝ ነገር ስለማውቃት የመስራት አቅምና ፍላጎት ስላላት please ደግፋት። ስለ ፊልሟም እንዲሁም ትንሽ ነካክታው ነው ያለፈችው እንጂ በጣም ቢታይ እናንተን ቢባል በደንብ ቢሰራ ትልቅ ትልቅ ሀሳብ ይዞ የመጣ ፊልም ነበር። ትልቅ ነገርን ይዞ የመጣ ፊልም ነበረ። እንዳሰበችው አልሆነም እና እናንተም ደግሞ እየገባችሁ ፊልሙን ያላያችሁት አይታችሁ ሀሳባችሁን share ብታደርጉን እላለሁኝ። ውድ ቤተሰቦቼ ፍፄ ደግሞ ፊልሟን ተመልክተላት ምን ሀሳብ እንዲህ እንዲህ ብታደርጊ እንዲህ እንዲህ ብታስተካኪ ብለህ የተወሰነች ነገር guide ብታደርጋት እንዳለችውም ትልቅ ስቱዲዮ ገንብተሃል። መተን አንድ ቀን ማየታችንም አይቀርም እና እንደ crew እንደ እንትን አብረን የምትችለውን ደግሞ ምክርና ሀሳብ እንድሰጣት ብዬ አበረታታለሁ። መናገር ስላለብኝ ነው ይህን ነገር የተናገርኩት። እንግዲህ ሙም ካዘንሽብኝ በጣም sorry፣ በጣም ይቅርታ። ሚስጥር ካወጣሁም እንግዲህ በጣም ይቅርታ፣ ያለሽን አቅም ስለማቅ ነው እና ምናልባት ነገረሹም ሊሆን ይችላል አላውቅም። ግን በቻልኩ አቅም ደግሞ ፍፄ ፊልም ላይ በጣም የካበተ ልምድ እንዳለህ አውቃለሁ። በጣም የካበተ አቅምና ችሎታ እንዳለህ አውቃለሁ እና ይህን ነገር አድርገህ እንደው እሷንም ደስ እንደምታሰኛት ተስፋ አድርጋለሁ። ሱራስ ሀበሻ ነበርኩኝ። ዛሬ በሰበር የመጣሁት ለዚህ ነበረ። እወዳችኋለሁ። እንደምታዩት በጣም ትንሽ ስራ busy ሆኜ ነው የጠፋሁት እና የተሻለም ደግሞ በተለየ መንገድ ደግሞ እመጣለሁ ወደ እናንተ በቅርብ ቀን ጠብቁ። እወዳችኋለሁ። Bye።